ሰላም ጤና ይስጥልኝ። ዚኪ ጆርናል አሁን ጀምሯል። እንዴት ሰነበታችሁ? አለን አለን አለን። ዛሬ ስለ ኤለን ማስክ፣ ቢሊዮነሩ ማርክ ዙከርበርግ በኤለን ማስክ ተበልጧል። ኤለን ማስክ መጥቶ የዓለማችን ሶስተኛው ቢሊዮነር ሆኗል። እንደሚታወቀው ባለፈው ሳምንት እንግዲህ በሀገር ቤት በዚሁ ጠማማ የሀገር ቤት ፖለቲካ ላይ አንዳንድ ነገር ብዬ ነበር። በጣም ብዙ አስተያየቶችን ተቀብያለሁ፣ ስድቦችንም ማስተናግጃለሁ። ወዳጆቼ ግን ኧረ ተው ዚኪ ምንድን ነው ለህወሓት አደልተሃል ተብያለሁ። እኔ እንኳን ለህወሓት አላደላሁም። እኔ የእርስ በርስ ጦርነት ጥሩ አይደለም፣ አይበጀንም። ምን ያልኩት እኔ የእርስ በርስ ጦርነት ሲል ዝም በል የእርስ በርስ ጦርነት አይደለም ህግ ማስከበር ነው ተብያለሁ። ለማንኛውም እሺ በቃ የሚሆነው እናያለን። እንደው በተቻለኝ አቅም ጸሎትም እያደረግኩ ነው። ከዚህ የሀገር ቤቱን ፖለቲካ ለአንዴና ለመጨረሻ ጊዜ እርግፍ አድርጌ ሙዚቃዬ ላይ እና በዓለም አቀፍ ዙሪያዎች ላይ ትኩረት ለማድረግ። ለማንኛውም ዛሬ ወደዚህ ወደ ኤለን ማስክ ልመልሳችሁ። ከአማዞኑ ጄፍ ቤዞስ እና ከማይክሮሶፍቱ ቢል ጌትስ ቀጥሎ በሶስተኛ ደረጃ የሚገኘው ኤለን ማስክ ሆኗል። ይህ ደረጃ የፌስቡክ ፈጣሪ ማርክ ዙከርበርግ የተያዘ ነበር። ዙከርበርግ በኤለን ማስክ የተበለጠው ከሰሞኑ ነው። በድንገት መስክ የግል ሀብቱ ከሰሞኑ በከፍተኛ ሁኔታ ተመንድጓል። በድንገቴ ያገኘው ጭማሪ ሀብት ብቻ 15 ቢሊዮን ዶላር ይገመታል። ለዚህም ነው ሶስተኛውን ደረጃ ያለ ተቀናቃኝ ሊቆናጠጥ የቻለው። ለዚህ ድንገተኛ የሀብት ጭማሪ ምክንያት የሆነው ክስተት ከ stock ገበያ ጋር የተያያዘ ነው። ባለፈው ሰኞ ዕለት የኤሌክትሪክ መኪና አምራች ኩባንያው ቴስላ በአሜሪካ ዋናው የ stock market ውስጥ መግባቱና ሽያጩ 12 በመቶኛ እድገት ማሳየቱ የተነሳ ነው። የኤለን መስክ ስፔስ ኤክስ የተሰኘው ሌላኛው ኩባንያ አራት የስነ ፈለክ ተመራማሪዎችን ወደ ጠፈር ማሳፈሩን ተከትሎ የተሰማ ዜና ነው። ኤለን መስክ በቅርቡ የኮቪድ-19 ተህዋስ ተገኝቶበት ትልቅ ዜና ሆኖ ነበር። አሁን በማገገም ላይ ይገኛል። ኤለን መስክ በቴክኖሎጂ ፈጠራ የሚታወቅ ሲሆን የኤሌክትሪክ መኪና አምራቾች ቴስላን እንዲሁም ወደ ጠፈር የሚመላለሰውን የሮኬት ታክሲ ስፔስ ኤክስን የመሰረተ ታምረኛ ሰው ነው። ስፔስ ኤክስ ለናሳ ያኮናትራል፣ ከናሳ ገንዘብ ይቀበላል። Remember፣ የፔፓልም ፈጣሪ ነው። ማን? ኤለን መስክ። በቴስላ ኩባንያ አሁን የኤለን መስክ ድርሻ 20% ብቻ ቢሆንም ይህ መኪና አምራች ኩባንያ በ stock ገበያ እጅግ ስኬታማ በመሆኑ ሀብቱ 117 ቢሊዮን ተኩል ደርሷል። የኤለን መስክ ሀብት 90 ቢሊዮን ዶላር የተሻገረው በዚህ ዓመት የቴስላ ኩባንያ share መመንደጉን ተከትሎ ነው። ባለፈው ቅዳሜና እሁድ ኤለን መስክ መጠነኛ የኮቪድ ምልክቶች እያሳየ እንደሆነ በትዊተር ሰሌዳው ገልጾ ነበር። ኤለን መስክ በፈጠራት የጠፈር ታክሲ ስፔስ ኤክስ አራት የስነ ፈለክ ተመራማሪዎች ወደ ዓለም አቀፍ የጠፈር ጣቢያ የተሳፈሩት ባለፈው ሳምንት ነበር። ኤለን መስክ ተወልዶ ያደገው በፕሪቶሪያ ደቡብ አፍሪካ ሲሆን በ17 ዓመቱ ወደ ካናዳ ካቀና በኋላ ለትምህርት በልውውጥ የ scholarship ወደ አሜሪካ ፔንሲልቬኒያ ዩኒቨርሲቲ ገባ። በዚያው አጋጣሚ ነው አሜሪካ የቀረው። አሁን ነዋሪነቱ በሎስ አንጀለስ ሲሆን የሰባት ልጆች አባትና የ49 ዓመት ጎልማሳ ነው። ኤለን መስክ ታምረኛ ሰው ነው። ታምረኛ ሰው ነው። ስፔስ ኤክስን ፈጥሯል። አሁን ቴስላ አለ። ፔፓልን ፈጥሯል። የዓለማችን ሶስተኛው ቢሊዮነር ሆኖ ቁጭ ብሏል። በቀጣይ በ stock market ያላችሁ stock መግዛት የምትፈልጉ አፕል፣ ጎግል እነዚህ የአሜሪካ backbone ናቸው። ነገር ግን ቴስላ ቀጣዩ የ stock market ን ይቆጣጠራል ተብሎ ከሚገመቱት መካከል አንዱ ነው። እኔ ራሴ በቴስላ ትንሽዬ አክሲዮን አለች። የዚኪ ጆርናል ነበር ለዛሬ በዚሁ አበቃው። አመሰግናለሁ። መልካም ቀን።
Rapture. DJ Rapture. DJ Rapture. DJ Rapture. DJ Rapture. DJ
አንድ ሁለት ብዬ እኔ ሶስት አራት አምስት ጊዜ እኔ አልጨርሶ ስላንቺ አውርቼ የቱን ትቼ እኔ የቱን ላውራ? I wanna wanna buy, I wanna wanna buy, I wanna wanna buy.
Okay.
አምስት